ማርያም ማለት የብዙዎች እመቤት ማለት ነው። ማርያም ማለት መርህ ለመንግሥተ ሰማያት ማለት ነው። ምዕመናንን እየመራች ወደ መንግሥተ ሰማያት ታገባለችና፣ አንድም ፍጽምት ማለት ነው። በሥጋ በሕሊና ንጽሕት ናትና። ማርያም ማለት ልዕልት ማለት ነው። ከፍጡራን በላይ ናትና። ማር በምድር ያም በሰማይ ናት። ማር በምድር በጣዕሙ ተወዳዳሪ የሌለው ምግብ ነው። ያም በሰማይ ቅዱሳን የሚመገቡት በብሔረ ሕያዋንና በብሔረ ብፁዓን ለሚኖሩ ቅዱሳን ብቻ የሚሆን እጅግ ጣፋጭ ምግብ ነው። የእመቤታችን ርኅራኄዋ ፍቅሯ በምድር በሰማይም ሁሉ ጣፋጭ ነውና ማርያም ተብላለች። ጌታችን መድኃኒታችን ስለ ምድራዊ ነገር ብነግራችሁ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ እንዳለ፣ ዛሬም በስዕሏ በጸበሏ ያላመኑ ሰዎች ስለ ሰማያዊ ነገር ቢነገራቸው ይቸግራቸዋል። እውነታው ግን ይህ ነው። የስም አጠራሯ የከበረ እመቤታችን ከሁላችን ጋር ትሁን፣ አሜን። የቤተ ክርስቲያናችን ሊቃውንት የቅድስት ድንግል ማርያምን ስም እንደሚከተለው ያመሳጥሩታል። ማርያም ማለት መርህ ለመንግሥተ ወይም መንግሥተ ሰማያት መርታ የምታገባ ማለት ነው። ማርያም ማለት ጸጋ ሀብት ማለት ነው። ማርያም ማለት በድንጋሌ በሥጋ በድንጋሌ ነፍስ የጸናች ፍጽምት ማለት ነው። ማርያም ማለት ከፍጡራን በላይ ከፈጣሪ በታች ማለት ነው። ማርያም ማለት የብዙዎች እናት ማለት ነው። ማርያም ማለት በእግዚአብሔርና በሰው መካከል የምትላላክ ማለት ነው። ማርያም ማለት በዕብራይስጥ ቋንቋ ማርያም ከሚለው ቃል የተወሰደ ሲሆን ትርጉሙ የብዙኃን እናት ማለት ነው። አብርሃም የብዙኃን አባት እንደተባለ በቤተ ክርስቲያናችን ትምህርት መሠረት ማርያም የሚለው ስም እያንዳንዱ ፊደል የራሱ የሆነ ትርጉም ተሰጥቶት ይተረጎማል። ይኸውም ማ ማህደረ መለኮት የመለኮት ማደሪያ፣ ር እርግብዬ ይቤላ፣ ያ ያንቀዐዱ ኀቤኪ ኩሉ ፍጥረት ወይም ፍጥረት ሁሉ ለምኝልን እያሉ ወደ አንቺ ያንጋጥጣሉ። ም ምስጋድ ወምስአል ወመስተሰሪ ኃጢአት ወይም መስገጃ መለመኛ የኃጢአት ማስተሰሪያ ማለት ነው። ስብሐት ለኪ እመቤቴ ማርያም ሆይ፣ የአብ ሙሽራ ማርያም ሆይ ሰላምታ ላንቺ ይገባል። የወልድ እናቱ ማርያም ሆይ ሰላምታ ላንቺ ይገባል። የመንፈስ ቅዱስ ንጽሕት አዳራሽ ማርያም ሆይ ሰላምታ ላንቺ ይገባሻል። ወርቅና ብር ኃላፊ ጠፊ ነው። ስለዚህ ከዚህ ዓለም ብልጽግና ይልቅ አንቺን መውደድ እመርጣለሁና ቸርነትሽን አታርቂብኝ። እመቤቴ ማርያም ሆይ አሁንም በመዓልት በሌሊት ጠብቂኝ፣ ከመከራ ሥጋ ከመከራ ነፍስ ሰውሪኝ፣ ለዘላለሙ አሜን። መልክዐ ኤዶም አሜን።